በሲዳማ ክልል በማዕከላዊ ሲዳማ ዞን በወንሾ ወረዳ በጎዶሞኖ ቀበሌያት በደረሰው የመሬት መንሸራተት በአካባቢው በሚገኙ ነዋሪዎች ላይ የሕይወት መስዋዕትነት ጭምር አደጋ ማስከተሉ ይታወሳል። ጉዳት የደረሰባቸውን የአካባቢ ነዋሪዎችንም የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ ከፍተኛ የስራ ኃላፊዎችም በቦታው በመገኘት ተጎጂዎቹን ያጽናኑ ሲሆን የክልሉ መንግስትም ለተጎጂዎች አስፈላጊውን ድጋፍ እንደሚያደርግም ተገልጿል። የደቡብ ምርጥ ዘር ድርጅትም ለተጎጂዎች የሚሆን ለአካባቢው ተስማሚ የሆነ ምርጥ ዘር ድጋፍ ያደረገ ሲሆን ከዚህ ቀደምም በአካባቢው የሚገኙ አርሶ አደሮችም ከምርጥ ዘር ድርጅቱ ጋር በጋራ ሲሰሩ እንደነበረ የተናገሩት የደቡብ ምርጥ ዘር ድርጅት ዋና ስራ አስኪያጅ አቶ በላይ አሪሶ በድጋፍ ርክክብ ወቅት የተናገሩ ሲሆን ለደረሰውም አደጋ ጥልቅ ሐዘናቸውን ገልጸዋል።
ድርጅቱ ያው በግብርናው ላይ ያለውን ምርትና ምርታማነትን ለማሳደግ በሚሰራው ስራ ውስጥ ምርትና ምርታማነትን የሚያሳድጉ ምርጥ ዘሮችን እንዲያቀርብ በመንግስት የተቋቋመ ድርጅት ነው። ስለዚህ ከአርሶ አደሩ ጋር የቅርብ ግንኙነት ያለው ተቋም ነው። በዚህ አርሶ አደር ላይ ከአቅም በላይ የሆነ የተፈጥሮ አደጋ ሲደርስ ልባችን ነው የተሰበረው። በጣም ነው ያዘንነው። የተለያዩ አካላት መጥቶ ሲጎበኟቸው እኛም ሀዘናችንን እዚህ ሳንመጣ ስንገልጽ ነው ቆየነው። ሀዘናችንን በቦታ ሆነን መግለጽ አለብን የሚል አንዱ ነው የሚሆነው።
ከግማሽ ሚሊዮን ብር በላይ የሚያወጣ ምርጥ ዘር ድጋፍ መደረጉን አቶ በላይ ጨምረው የተናገሩ ሲሆን በቀጣይም ተቋሙ አስፈላጊውን ድጋፍ እንደሚያደርግም ተናግረዋል።
ግማሽ ሚሊዮን የሚያወጣ ለዚህ agro ecology ለዚህ መሬቱ አቀማመጥ የሚሆን ዝርያን የስንዴ ዝርያን ይዘን ነው የመጣነው። በቀጣይም ከዚህ አርሶ አደር ጋር ከጎኑ ነው ይሄ ድርጅት የሚቆመው። ምክንያቱም የአርሶ አደር ተቋም መነሻውም ላይ እንዳልኩት ማለት ነው ዘር በማቅረብ በሚደረጉ ድጋፎችም ሁሉ በቀጣይ ከዚህ አርሶ አደር ጎን ነው የምንሆነው።
የክልሉ ምርጥ ዘር ድርጅት ያደረገው ድጋፍ ለአካባቢው አርሶ አደር ጠቃሚ መሆኑን የወንሾ ወረዳ ዋና አስተዳዳሪ አቶ ዮሐንስ ሙዳም ተናግረዋል።
እነርሱ ይዞ የመጡበት ዓላማ አላቸው። ዘር ይዞ የመጡበት ዓላማ አላቸው። ዛሬም ደግሞ እነርሱ ድርጅቱ ሌላ ለምግብ የሚሆን ሳይሆን እንደተለመደው ዘር ይዞ ነው የመጡትና ይዞ የመጡትን ነገር በጣም ደስ ብሎን ነው የተቀበልነው። ዘር ማለት ለዛሬ ሳይሆን ለነገ የሚሆን ነገር ስለሆነ ተስፋ ነው ይዞ የመጡብንና በጣም ደስ ብሎናል ለማለት ፈልጋለሁ።
በመሬት መንሸራተት ጉዳት የደረሰባቸው አካባቢዎችን መልሶ ለማቋቋም ድጋፎች ተጠናክረው መቀጠል እንደሚገባቸውም ዋና አስተዳዳሪው አክለው ገልጸዋል።
አይ እኛ የምንፈልገው አሁን የምግብ እህል ቀድሞ ቢደርስን በጣም መልካም ነው። ምክንያቱም ሰው ሲበላ ነው ህይወት መኖር ሲችል ነው ሌላው ነገር ማሰብ የሚቻለው እና አንደኛው የምግብ እህል ቢመጣልንና ብናገኝ ቢደርስን መልካም ነው። ሁለተኛ ደግሞ የጤና ነው። ምክንያቱም ማህበረሰቡ ብዙ ማህበረሰብ አንድ ላይ ስለሚሰብሰብ ጤናው ላይ ድጋፍ ያስፈልገናል። ውሃ በብዛት በጣም ያስቸግረናል። ምክንያቱም ቦታው ውሃው የማይወጣበት አካባቢ ነው። አሁን ግን በዚህ ሰዓት ውሃ አለ። ግን ያ ውሃ normally ለመጠጥ የሚሆነውና ለጤንነት የሚሆነው ውሃ አይደለም። ከዛ ጋር ተጋጭቶ ወደ ሌላ ወረርሽኝ እንዳይፈጥርብን time ዝናብ ወቅት ስለሆነ እሱ ላይም እንደ ሁኔታው ብናገኝ መልካም ነው የሚል ነው የምፈልገው።
የኢትዮጵያ ቀይ መስቀል ማህበር በመሬት መንሸራተቱ ጉዳት የደረሰባቸውን አካላት አስፈላጊውን ድጋፍ እያደረገ መሆኑን የወረዳው ቀይ መስቀል ማህበር ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት አቶ መለሰ አንቀሎ የገለጹ ሲሆን ድጋፉ አሁንም በሌሎች ረጂ ድርጅቶችም ተጠናክሮ መቀጠል ይገባዋል ብለዋል።
ከወረዳው አመራር ጋር ከሚመለከታቸው አካል ጋር ልየታ ተደርጓል። ወደ 10,000 ተጠግቷል ማለት ነው። አሁን ስጋት ያሉ ቀጠናዎች አሉ፣ እያስወጣን ነው ያለ ነውና ለወደፊት የተለያዩ መንግስትና መንግስታዊ ያልሆኑ ድርጅቶች ቀይ መስቀል ብቻው ሳይሆን ሁሉም ሰው እየተረባረበ ነው ለዚህ ምግብ እጥረት ማለት ነው። አሁን የመጣው እህልና ቁሳቁስ ምግብ ነክ በቂ አይደለም። ምክንያቱም ለወደፊት ከዚህ መባሰ አሁን እኛ እስከ 10,000 አካባቢ ብለናል እንጂ ከዛም በላይ ሌላ ድጋፍ ያስፈልጋል ማለት ነው።